አምኜ ለሰው በጣም $100,000 በላይ ሰጥቼ አሁን ሰው ጋ ነው። የተወሰነው ክርስቲያን፣ በቃ በክርስቲያን family ያደጉ ክርስቲያን የምላቸው ሰዎች ናቸው። ሁለቱም ክርስቲያኖች ናቸው እና የሰው ገንዘብ አንስቼ ነው ግማሹ፣ ግማሹን ደግሞ ከራሴ ከ credit of line ላይ አውጥቼ በጣም ውጥርጥር ያለ ነገር ውስጥ ገብቻለሁ እና እግዚአብሔር አስጨንቆ እጄ ላይ እንዲመልስልኝ 3 ዓመት አስቆጥሯል አሁን እና በጣም አጣብቂኝ ውስጥ ገብቻለሁ ያለው።
ጥሩ ሰው ነው፣ በጌታ ነው፣ ጸሎተኛ ነው፣ በጣም እግዚአብሔርን የሚፈራ ሰው ነው። እባክሽን እንደዛ አትፍሪ ምናምን ይለኛል እና እኔ ምንም ደስ አይለኝም ነበረ። በቃ መጨቃጨቅ ነው ስለ ቤት ጉዳይ እና ምናምን ስናነሳ እንጨቃጨቃል። ከዛ መጨረሻ ላይ በቃ ልጄን ወልጄ አካባቢ እባካችሁን እና አንድ የምገዛው ነገር አለኝ፣ ብር ጎሎኛል ላኩልኝ ሲል እንደ አጋጣሚ 300,000 ብር ነበረ። እሱን አንስተን ሰጠን። ከዛም በፊት የሚላክ ብር አለ ወደ 700 ምናምን ሺህ ብር። ከዛ ምንም በቃ በተሻለ ነገር ነው እሰራላችኋለሁ፣ ምንም እንዳትፈሩ ምናምን ነው የሚለው። እንደ አጋጣሚ እኔ ወደ ኢትዮጵያ ለመግባት ፈለግኩና ነገረው። በቃ ቢያንስ ሁለት ክፍል ቤት አስተካክልላት እንዳትከራይ ልትመጣ ነው ሲለው ምንም ችግር የለውም ጨርሼዋለሁ ምናምን ይለዋል። ከዛ ስመጣ ኢትዮጵያ ስገባ ጭራሽ መምጣቴ ራሱ ጭራሽ አናደደው።
ኢየሱስ ያበላችሁት ያጠጣችሁት ሰው ነው መልሶ የሚጎዳችሁ።
እውነት ነው በጣም።
ስለዚህ እዚህ ውስጥ እናንተ ከተሳሳታችሁ በኋላ፣ እናንተ ራሳችሁ በማይሆን መንገድ ከሄዳችሁ በኋላ እግዚአብሔር ሆይ አታይም ወይ፣ እግዚአብሔር ሆይ እንዴት ነው የኔ እንዲህ ስበላ ዝም ትላላችሁ ወይ ብላችሁ እግዚአብሔርን አትክተቱት እዚህ ውስጥ። እግዚአብሔር ምን አረገ? አታይም ወይ አትሰማም ወይ? ጆሮን የፈጠረ ዓይን የፈጠረውን ጌታ ወደ ላይ እሱን መክሰስ ትጀምራል። እግዚአብሔር መጀመሪያ አርጊ ብሎሻል፣ ጠይቀሿል፣ አማክረሿል። ልታደርጊ ስትይ አማክረሿል፣ ልታደርግ ስትል አማክረኸዋል።
ማየት አልፈልግም። እሱ ክፉ ሰው ነው፣ እንደዚህ እንደዚህ ነው፣ ስሙን ራሱ ጠላሁት ሌላ ሰው ላይ ስም ስሰማ ምናምን እያልኩኝ ውስጤ በጣም ቂም ያዘ። ብዙ ጊዜ ለመተው ሞከርኩኝ፣ ብዙ ጊዜ ግን አልቻልኩም። በዚህም ጉዳይ ላይ ፓስተር እንድትጸልይልኝ በጣም እፈልጋለሁ።
እስቲ ልብህን ልብሽን ያዥ በኢየሱስ ስም።
ከውስጤ እንዲወጣ በጣም እፈልጋለሁ። ይሻላል።
እንደዚህ አይነት ቂም ልባችሁ ውስጥ ተቀምጦ መተው ያልቻላችሁ ሰዎች፣ መተው ያልቻላችሁ ሰዎች፣ እሺ አንድ ጸሎት እጸልያለሁ። የፋይናንስ በጣም specific የሆነ የፋይናንስ ችግር ያለባችሁ ሰዎች፣ ኢትዮጵያ ውስጥ ይሄ አይጠየቅም፣ ግን አሁን በቃ ውጥረት ላይ ነው ያለሁት። በቃ ይሄ ያንን በር እንገነጥለዋለን ማለት ነው። በኢየሱስ ክርስቶስ ስም ያ የተዘጋውን በር የሁላችሁ መክፈት አይደለም እንገነጥለዋለን። In Jesus mighty name opportunity ዎች ወደ እናንተ ይመጣሉ፣ ስራዎች ወደ እናንተ ይመጣሉ። በቃ flood ይሆናል ማለት ነው። ይነደልላችኋል። የበረከት ምንጭ ይነደላል ማለት ነው። In Jesus name። እኔ አንድ አንድ ቁጥር ጻፉ ነው ያልኩት። አንድ አንድ ቁጥር ጻፉ። በጌታዬ በኢየሱስ ክርስቶስ ስም ችግርና ኢየሱስ አብሮ አይቀጥልም። አለቀ ነው እኮ ያሉት። ወይን ጠጁ አልቋል አሉ። በቃ ውርደት ነው። አሁን ከዚህ በኋላ ምንድን ነው ይሄን ሁሉ የጠራነውን ህዝብ የምናደርገው ነው። እሺ 12 12 ሰው ያለው 12 ሰው I think 12 በላይ ናቸው። በቃ አሁን በቃ ሙጥኝ በቃ ይሄንን ነው በቃ የምፈልገው በዚህ ሰዓት የሚያስፈልገኝ በቃ ፋይናንስ እጥረት ላይ ነኝ ያለሁት በዚህ በቃ እንዲህ አጣብቂኝ ውስጥ ያላችሁ ሰዎች በጌታዬ በኢየሱስ ክርስቶስ ስም አንድ ሰው ለምልክት አስገባለሁ። አይባረክ። የበረከት ምንጭ ይነደላል። እግዚአብሔር ይገልብጠው። የድህነት መንፈስ የተመታ ይሁን። ከምድሬ ላይ የድህነት መንፈስ የተመታ ይሁን። በኢየሱስ ክርስቶስ ስም ጸልያለሁ። የድህነት መንፈስ በኢየሱስ ድህነት by the way spirit ነው። Poverty spirit ነው።
ኮፊ ይቅርታ ሻሎም፣ ይቅርታ አንዴ የኔን specific አድርጌ ልንገርሽ።
ታውቃላችሁ አይደል? ጥያቄ ልጠይቅሽ።
እሺ።
እንዴት ይህንን ያህል ገንዘብ አውጥተሽ ልትሰጪ ቻልሽ? This is not wisdom actually.
በጣም በጣም ቤተሰብ ነን።
ግማሹን የሰጠኋቸው already የ6 ሚሊዮን ዶላር ቤት ሰርተዋል እና የሆነ ገንዘብ የታሰረ ገንዘብ አለ ወደ 9 ሚሊዮን፣ እሱን ለማስለቀቂያ የሆነ ገንዘብ መክፈል አለባችሁ ተብለው ቤቱ ሲሰራ ራሱ ተዩ ሌላውን ነገር የቅርበታችን 2 ዓመት ተኩል እህቴ ጋር ነው የኖሩት። እንግዲህ በ North America ኑሮ ማንም ሰው ቤቱ አያስገባሽም ታውቂያለሽ። እና that much እንደዛ አይነት close የሆነ ሰዎችን በቃ እኔ አንደኛ የሰጠሁት ሰው ከእህቴ ጋር አብረው ኢትዮጵያ ጀምሮ ጣሊያን school የተማሩ ናቸው። Family ነን። በቃ እንደዚህ አይነት ነገር አትጠብቂውም በፍጹም። እኔ ሌባ ስላልሆንኩ ያንን እንደ ታላቅ ወንድሜ ነው የማየው። ይሄ ነገር happen ይሆናል ብዬ በፍጹም አላስብም። በፍጹም በፍጹም በቃ ልነግርሽ። ሁለተኛዋ ደግሞ we are family እና ክርስቲያን ናት እና እኔ ግራ ተጋባሁኝ፣ በጣም ግራ ተጋባሁ።
Okay፣ አንደኛ ነገር ይህንን የጠየኩሽ ለምን መሰለሽ? በጣም አንድ ነገር ከማድረጋችን በፊት ወገኖቼ wisdom ከጌታ እንጠይቅ፣ እግዚአብሔርን እናስቀድመው። ምንም ነገር ለሰው ከማድረጋችን በፊት አለህበት ላድርገው፣ ነገ አላዝንበትም የሚል እግዚአብሔርን እንጠይቅ። ስላለን ብቻ አንስተን መስጠት የለብንም። ክርስቲያን በሚል ሰበብ ደግሞ እንደው ባትበሉ በጣም ደስ ይለኛል። በጣም ብዙ ሰው ክርስቲያን በሚል ሰበብ ነው ግራ እየተጋባ ያለበት ዘመን ላይ ያለ ነው ማለት ነው። ክርስቲያን ነው ብላችሁ ምንም ነገር እንዳታረጉ። ውስጣችሁ ከጌታ ጋር ተነጋግራችሁ አምኖበት ቢመልስም ባይመልስም በቃ ልርዳው ብላችሁ ከሆነ በስተቀር እንጂ ክርስቲያን ነው ብላችሁ ምንም ነገር እንዳታረጉ። በቃ እንዳታረጉ። ሰው ክርስቲያን ስለሆነ አይደለም፣ ታማኝ ስለሆነ ነው የሚታመነው በነገራችን ላይ። ምክንያቱም ከዓለማዊ የበለጠ በጣም ያለመተማመን ችግር ውስጥ ስላለን ማለት ነው። ዛሬ ሰው ስራ መርጦ የሚሰራው ከዓለማዊ ጋር ሆኗል። እግዚአብሔርን በመፍራት ደረጃ ነው ማውራችሁ። አያችሁ። ስለዚህ ክርስቲያን እንደ ክርስቲያን እኮ ነው እሱ እንደ ክርስቲያን እኮ ነው ብላችሁ የምታደርጉትን ነገር የምታደርጉ ሰዎች አቁሙ። እና ይሁና ክርስቲያን መሆን ሌላ ነው፣ ኢየሱስን ማወቅ ሌላ ነው። ኢየሱስን መፍራት እግዚአብሔርን መፍራት ሌላ ነው። አምኖ መዳን ሌላ ነው። Church መመላለስ ሌላ ነው። ታማኝ መሆን ሌላ ነው። ይሄ wisdom ነው የምነግራችሁ። Don't do this። በቃ ስታበድሩ ማለት ነው ቢመለስም ባይመለስም ብላችሁ አበድሩ። የምታዝኑበት፣ የምታለቅሱበት፣ ጸሎታችሁ የሚያዝበት፣ በሀዘን ውስጥ የምትሆኑበት፣ ግራ የምትጋቡበትን ነገር አታድርጉ፣ አታድርጉ። ይሄ wisdom። አትስጡ እያልኩ አይደለም፣ አታበድሩ እያልኩ አይደለም። እንደው ብትሰጡ ይሻላችሁ። በቃ ያው እንኩ ብላችሁ ስጥት ብታረጉ በቃ ሰጥታችሁ ነው። ከዛ በኋላ ሰውየውንም አታጡትም፣ እናንተም አታዝኑም። ጌታ ሆይ አስበላኸኝ አትሉም፣ እንዲህ አትሉም፣ ምንም አትሉም። በቃ ምክንያቱም አውቃችሁና ወዳችሁና ፈልጋችሁት ነው ያደረጋችሁ። ስለዚህ በተቻለ መጠን እዚህ ላይ በጣም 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 ጥንቃቄ አድርጉ። በቃ ካላችሁ ላይ ስጡ። አይ ላበድረው ብላችሁ ደግሞ ከሆነ ቢሰጠኝም ባይሰጠኝም፣ ባይሰጠኝ ሰውየውን ገንዘብ አደርገዋለሁ፣ ሲሰጠኝም ገንዘብ አደርገዋለሁ። በቃ ብላችሁ ስጡ። ኢኮኖሚያችሁን የሚያናጋ ነገር ውስጥ አትግቡ። ይሄ እግዚአብሔራዊም አይደለም by the way፣ አይ አይደለም። ምክንያቱም ነገ እናንተው ናችሁ ተመልሳችሁ አንተ ግን አታይም ገንዘቤ ሲወሰድ ይኸው በቃ አንተ እያለህ እኔ በቃ ምናምን ትሉት መልሳችሁ የራሳችሁን ችግር ወደ ሰማይ ነው እግዚአብሔርን የምታማረሩት ማለት ነው። እና እግዚአብሔር ምን አረገ እዚህ ውስጥ? ስጭ ብሎ ሽጉጥ የደቀነብሽ የለም እህቴ፣ አንቺን እያልኩ አይደለም። እሺ ሁላችንም
ይገባኛል። No problem።
ሁላችንም በቅንነት የምታደርጉትን ነገር ከእግዚአብሔር ጋር ተመካከሩ። ቅንነት ያለ ጥበብ ሲባዛ በዜሮ ነው። ሰማይም አይቆጥረውም። በነገራችን ላይ ቅንነትን ይኸውላችሁ wisdom የሆነውን Christ ን አስገቡበት። ምን ትላለህ? አለህበት ላርገው go ahead የሚል ድምፅ ከሰማችሁ አትበሉ። እርግጠኛ ሆኜ የምነግራችሁ ሰማይ ከፈቀደ አትበሉ። ስለዚህ ክርስቲያን ነው። ይህንን በጣም አድምቼ መናገር የምፈልገው ክርስቲያን እኮ ነው። ክርስቲያን እኮ ነው። ለዚህ ነው ከእሱ ጋር ስራ የጀመርኩት። ክርስቲያን እኮ ነው። ለእሱ የሰጠሁት ለዚህ ነው። ክርስቲያን እኮ ነው። በፍጹም እንዳትሸወዱ፣ እዚህ ጋር እንዳትሸወዱ። እና ምን ይሁን ክርስቲያን ስለሆነ ነገርኳችሁ። ማመን ሌላ ነው፣ ጴንጤ መሆን ሌላ ነው፣ መታመን ሌላ ነው። ይህን እንዳትረሱ። አስገብቼሻለሁ። Accept አድርጊኝ አምሳል። ሰው በጣም ጥንቃቄ እንድታደርጉ እፈልጋለሁ። በጣም አሁን ይሄ ቀላል ገንዘብ አይደለም የጠራችሁ፣ የብዙ ሰው ህይወት የሚቀይር ነው። ግን እሱ አሁን ጭንቀት ውስጥ ስንት ዓመት ሆነሽ ሶፊ?
Almost አሁን ወደ የአንደኛዋ ወደ 3 ዓመት፣ የአንደኛው ደግሞ 2 ዓመት ተኩል፣ 2 ዓመት almost።
ምን አይነት መልስ ነው የሚሰጥሽ?
አሁን እነዚህ እኛ ጋር የነበሩት እነሱ March last ላይ፣ March፣ end of March ሰውየው በቃ ይለቀቅልኛል ነው የሚለኝ ትለኛለችው። End of March። አንደኛዋ ደግሞ first week of February ብላኛለች። At least የተወሰነውን እና በቃ አላቅም እኔ በትክክል
ከዚህ በፊት ቀስ ቀስ እያሉ እየከፈሉ ነው።
No, nothing፣ ምንም ነገር የለም።
እንደዚሁ ግን ይቀጥሩሽ ነበረ? ከዚህ በፊትም ቀጠሮዎች ነበሩ?
አዎ። ይቀጥሩኛል። አዎ፣ January፣ February በቃ እንዲህ ሲባል 2 ዓመት አልኩሽ። በቃ ወራትን መስማት ደከመኝ።
እሺ፣ በጌታ በኢየሱስ ክርስቶስ ስም ማነው? እሺ፣ ስማቸው ይቅር። እነኚህ ሁለቱም ሰዎች እነሱም የሚከፍሉት ነገር ያግኙ። በኢየሱስ ክርስቶስ ስም ገንዘብሽ ወደ እጅሽ እንዲገባ እዚህ ውስጥ ያለን ቅዱሳን ተሰብስበን እንጸልይልሻለን። በቅንነት ያበደርሽው ገንዘብ በጌታ በኢየሱስ ክርስቶስ ስም አሁን ወደ እጅሽ እንዲገባ ከመንፈሳዊ ዓለም እንቅስቃሴ እንዲደረግ ጸለይ።
አሜን።
እስከ ዛሬ ያስቸገረ ያዳገተ በፍጹም ልታምኚው በማትችው miracle በኢየሱስ የስም ስልጣን ገንዘብሽ ወደ account ሽ ተመልሶ ይግባ።
አሜን። አሜን። በኢየሱስ ስም አሜን ይሁን።
እነሱንም እግዚአብሔር ይርዳቸው፣ የሚመልሱበትንም ልብ ይስጣቸው።
አሜን።
በጌታ በኢየሱስ ክርስቶስ ስም ተስማምተን ጸለይንልሽ፣ ተፈጸመ።
አሜን።
በምስክርነት
አሜን አሜን። ተባረኪልኝ።
በቃ እኔ አምኜ ነው የጸለይኩልሽ። የጸሎት ርዝመት የለኝም። አምኜ ነው የምጸልየው፣ ሲፈጸም ነው የማውቀው።
እኔም አምኜ ተቀብያለሁ፣ ሆኖልኛል ብያለሁ፣ ተስማምቻለሁ።
አሜን። ክብር ለኢየሱስ።
ተባረኪልኝ።
እንደ እምነትሽ ይሁንልሽ።
አሜን።
በምስክርነት ይኸውልሽ፣ እግዚአብሔር መንፈስ ቅዱስ ማለት ነው። ብዙ ጊዜ እዚህ ቤት ይጸለያል። በአስቸኳይ ነገሮች ሆነው ተመልሰው በምስክርነት ነው የሚመጡት ሰዎች እና እርግጠኛ ሆኚ እንደምትመሰክሪ ተመለሰልኝ እያልሽ እልል እያልሽ እያጨበጨብሽ ለጌታሽ ምስጋናን ሰተሽ የሚገባውን ለእግዚአብሔር ሰተሽ በቃ በምስክርነታቸው ድል ነሱ እንደሚል ለሕዝብ ሁሉ እየዞርሽ ስለ ጌታሽ ተናገሪ ማለት ነው።
አሜን። መሰክራለሁ። አሜን።
ይህንን ነው የምነግርሽ እኔ።
አሜን።
እዚህ መጥተሽም መስክሪ፣ ለሌሎችም
እሺ፣ ተባረኪ። መሰክራለሁ፣ መሰክራለሁ፣
አዎ ትመጫለሽ፣ ትመሰክሪያለሽ። የአፍሽን ቃል አጽንቼዋለሁ ተናገሪ ብሎኛል።
መሰክራለሁ።
ትመጫለሽ፣ ትመሰክሪያለሽ።
አሜን።
በክርስቶስ ኢየሱስ ስምና ስልጣን ተናገርንብሽ።
መሰክራለሁ። አሜን አሜን
ሃሌሉያ። ይዘሽ ነይ በኢየሱስ ደስ አለኝ።
አሜን።
በቃ ደስ አለኝ።
ይዤ እመጣለሁ። ተባረኪ። አሜን።
ፋርዲና ዳስኪዳይ ጋዶልቫዲያ ደስ አለኝ ስጸልይላት በቃ ሰማይ ተንቀሳቀሰ ማለት ነው። ክብር ለመንፈስ ቅዱስ ይሁን። እሺ አምሳል መናገር ፈልጋለሁ ያልሽው ነገር አለ።
ሰላም ለእናንተ ይሁን።
ሰላም። እሺ።
አሜን። ከዛሬ 3 ዓመት በፊት ለ10 ዓመት አረብ ሀገር ነበርኩ የምኖረው እና ባለቤቴን የሚያገባሁት እዛው አረብ ሀገር ነው። ልጅም ወልደናል፣ አንድ ልጅ።
እና ቤት ለመስራት እሱ መጀመሪያ የመጣው ቤት ለመግዛት ነበረ። አጋጣሚ ሆኖ ወንድሙም ደላላነት ስለሚሰራ አይ ለምን ቤት ትገዛለህ? መሬት ገዝተህ ቤቱን ቢሰራ ይሻላል፣ እኔም እሰራልሃለሁ ችግር የለውም ይለውና መሬቱን ገዝቶት ይመለሳል። ከዛ ብር ይላካል። በቃ እንልካለን፣ እሱም ይልካል። ወንድሙ በጣም ፍርድ ወንድሙ ምናምን አይደለም፣ ግን ያው በቃ የወንድም ወንድም እንዴት ነው የእንጀራ ልጅ ምናምን እንደዚህ አይነት ነገር ነው እና በጣም ነው የሚከባበሩት፣ በጣም ነው የሚዋደዱት። እና እኔ ብዙ ጊዜ ግን እፈራ ነበረ። እባክህን ይሄን ነገር ምን ላይ እንደደረሰ እንወቅ እስቲ፣ ፎቶም ይላክልን ቪዲዮም ነገር ይላክልን ምናምን እለው ነበረ። እና አይደለም አንቺ ስለማታምኚ ነው ስለምትጠራጠሪ ነው፣ የውክልና ወረቀት ምናምን ይዤ ነው የመጣሁት። አናደደው። በቃ ማየት አልፈለገም። እኔም ነገሩን እስቲ ቀለል አድርጌ በቃ ሰውየውን በሰላም ለማናገር ምናምን ሞከርኩ ብዙ ነገር። ከዛ ምንም በቃ አልፈለገም ምናምን። እሺ ብዬ እኔም ተከራየሁኝ። እንደዚህ ቤት 10,000 ሙሉ ግቢ መከራየት ጀመርኩኝ። ለ2 ዓመት ምናምን ተከራየሁ። የሚገርምሽ ነገር ቁልፉን ስጠኝ በቃ ወይ ካልቻልክ እኔ ልጨርሰው፣ እኔ በመከራየት አልቻልኩም እና እኔ ልጨርሰው የቻልኩትን በቃ ምናምን ስል ማየት አይፈልግም። መጨረሻ ላይ በቃ ይሄ ነገሩ በጣም እንትን እየተካረረ ሲመጣ ነገርኩት ለባለቤቴ። ስሙንም እናዘዋውር ካርታውንም ምናምን ይስጠኝ ቁልፉንም ይስጠኝና በቃ በማይመች ሁኔታ ውስጥ ቢሆን እገባበታለሁ። ለምን እስከ ዛሬ እንደዚህ እንሆናለን ምናምን ስል እሺ አለ። መጨረሻ ላይ በመከራ ሰጠኝ። ብሩ ወደ 700 ምናምን ሺህ ብር አልሰጠንም። የተበደረንም 300,000 ብር አልሰጠንም። መጨረሻ ላይ ወርቄን ሽጬ የተወሰነውን ጨርሼ ገባሁ። ወርቄን እየሸጥኩ ማለት ነው። ከዛ በኋላ ባለቤቴ ሲደውልለት ስልኩን አያነሳ፣ ጭራሽ block አድርጎታል። እኔም ስደውልለት ማየት አይፈልግም፣ ስልኬንም አስሮታል። በቃ ግን ክርስቲያን ነው፣ ጸልያለሁኝ፣ የእናንተን ገንዘብ አልበላም ምናምን ይለናል። 3 ዓመት አልፎናል። እኔም በቃ እሱ ጋራ በመጨቃጨቅ በመነጋገር ምናምን ምንም ያተረፍኩት ነገር የለም። እኔ እንደውም ጭራሽ የእነሱን ቤተሰቦች እየጠላኋቸው መራቅ ጀመርኩ። ሁሉም እንደዛ ናቸው በሚል እንትን አልኩኝ እና እስካሁን ምንም አይነት ገንዘብ ምንም አልሰጠንም። እኔም በቻልኩት ነገር አንዳንድ ነገሮች አስተካክዬ ገባሁኝ። በቃ ሰውየው የምንም የገንዘብ የመመለስም የምንም እቅድም የለውም። አረብ ሀገር የምትኖሩት እህቶች ታውቃላችሁ እንዴት አድርገን ሰርተን እንደምንመጣ እንዴት ሆነን እንደምንለፋ የታወቀ ነገር ነው። እንግዲህ እግዚአብሔር ብሎ ቢመልስልንና እኛም የቻልነውን ደግሞ የቀረውን ብናስተካክል ደስታዬ ነው። እኔ ሁል ጊዜ ግን እግዚአብሔር የሰጠሽውን በረከት አትበይም ነው የሚለኝ። እግዚአብሔር እንዲረዳኝ ጸልዩልኝ። ይህ ነው የኔ መልእክት።
አንድ ነገር ልንገራችሁ፣ ውጪ አገር ኖራችሁ እዚህ ኢትዮጵያ ውስጥ ስራ ስሩልኝ ብላችሁ ቅርብ ለሆኑ ቤተሰብ የምትሰጡ ሰዎች take care፣ በጣም ጥንቃቄ አድርጉ። በጣም ብዙ ሰው ነው እንዲህ አይነት case ውስጥ ያለው።
እውነት ነው በጣም።
እራሱ ክርስቶስ እኮ ሰዎችን አይታመንባቸውም ነበር ይላል። ውደዱ፣ በቃ ሰውን መውደድ ከፈለጋችሁ በቃ ውድድ አድርጉ፣ ፍቅር አድርጉ፣ ምንም ችግር የለውም። ማንም አይጠይቃችሁም። ውደዱ ተብለናል፣ እንወዳለን። ማን እመኑ አላችሁ? አደራ ይዣችኋለሁ። ውጪ አገር ሆናችሁ ቤት ሊሰራልኝ ነው ወንድሜ፣ እህቴ፣ የአክስቴ ልጅ፣ ዘመዴ፣ በጣም እኮ ነው ማከብረው፣ በጣም እኮ ነው ክርስቲያን ነው፣ በጣም አይሰራም። እንደው ግድ የላችሁም፣ እኔ መክሬ ልጉዳችሁ። ምንም ይሁን ምንም ይሁን ለምን ከሰማይ አይወርድም? ክርስቲያን ነው የሚባል ታሪክ የለም። ነግሬያችኋለሁ። ክርስትና ሌላ ነው፣ ታማኝነት ሌላ ነው። በጣም ልንገራችሁ፣ በድፍረት የምናገረው ነገር ከክርስቲያኖች በላይ ምንም ሳይኖራቸው፣ ኢየሱስ ሳይኖራቸው ምንም የሚታመኑ እንዲሁ በተፈጥሯቸው ታማኝ የሆኑ ሰዎች አሉ። By the way የሰው ሀቅ የማይበሉ ሰዎች አሉ። ክርስቲያን በሚል አካሄድ አትሂዱ። በጌታ ፍቅር እጠይቃችኋል። እህቴ እኮ ነች፣ አይመለከተኝም። ወንድሜ እኮ ነው፣ አይመለከተኝም። ዘመድ ያክስቴ ልጅ ቅርብ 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 አይመለከተኝም። እኔ ግዴላችሁም ተዉ። አሁንም ሰታችሁ ያላችሁ ሰዎች ወደ ሀገራችሁ ገብታችሁ ንብረታችሁን ወደ ራሳችሁ አድርጋችሁ አዘዋውራችሁ ተመለሱ። እናንተ መታችሁ ዋጋ ከፍላችሁ አመትም ተቀመጣችሁ 6 ወር ቁጭ ብላችሁ መታችሁ ሰርታችሁ ሂዱ። ከምትከስሩት አይበልጥም። ከምትከስሩት አይበልጥም። እኔ የምነግራችሁ ይህንን ነው። በጣም ብዙ ሰው በእህት በወንድሞቹ ለግድያ የሚፈላለጉ ሰዎች አሉ። ተመልከቱ። አሁን በአንድ ሰው አለመታመን ምክንያት ቤተሰቡን በአጠቃላይ ጠላች እቺ ሴት።
እውነት ነው። በጣም በጣም።
አንድ ሰው አልታመንም ማለት ቤተሰብ በሙሉ አይታመንም ማለት አይደለም። አንድ ሰው ታመነ ማለትም ደግሞ ቤተሰብ በሙሉ ይታመናል ማለት አይደለም። በጣም be wise። እግዚአብሔር በጣም ጥበበኞች እንድንሆን ነው የሚነግረን። እንደው በጌታ ፍቅር ይዣ የእግዚአብሔር ቃል ሲናገር እንዲህ ይላል፣ አስተዋይ ሁሉን ያምናል፣ ማለት ተላላ ሰው ሁሉን ያምናል። ምን አይነት ሰው? ተላላ ሰው ሁሉን ያምናል፣ አስተዋይ ሰው ግን እርምጃውን ይወስናል ይላል ምሳሌ ምዕራፍ 10። ሁሉን የሚያምን ሰው ተላላ ነው ነው የሚለው መጽሐፍ ሲናገር። እኔ አሁን በኢየሱስም በኢየሱስም ብዬ ጸልዬ መላክ አይደለም። ይሄንን ካልተመካከረን እንዴት ነው? እኔ እኮ አለህበት ወይ ብለዋል፣ እናርገው ወይ ብለኸዋል፣ go ahead ብሎሃል። መጀመሪያ ሳታማክረው እንዴት ነው? ቅድም እኮ ተናገረ እኮ። በሰላሙ ሰዓት ሳናማክረው በጭንቅ ሰዓት ብቻ የምንፈልገው እግዚአብሔር የለንም። በሰላሙ ሰዓት እንዴት ነው እግዚአብሔር ምን ትላለህ? አካውንታችሁን የራሳችሁ ለምን ታደርጉታላችሁ? አካውንታችሁን እስቲ የእናንተና የጌታ አድርጉት። የእናንተና የጌታ ስታደርጉት እኮ አትከስሩም እኮ። ሀና እኮ የእሷና የጌታ ነበራት። ሳሙኤል የእሷና የጌታ ነው፣ የእሷ ብቻ አይደለም። እንደውም በአብዛኛው የጌታ ነው። ለምናችሁ የጠየቃችሁትና የተቀበላችሁትን ነገር የራሳችሁ ለምን ታደርጉታላችሁ? ያላችሁ ነገር የእናንተ አይደለም ወገኖቼ፣ ያላችሁ ነገር እግዚአብሔር የሰጣችሁ ነውና ምን ትላለህ እዚህ አካውንቴ ላይ ልስጥ በሉት። እግዚአብሔር አይደል እንደ የሰጣችሁ? እሱስ ላበድር በሉት፣ ልስራ በሉት፣ ለሰውየው አምኜ ልስጠው በሉት። ልክ የሆነ ነገር እጃችሁ ላይ ሲገኝ ብቻ እናንተ አዛዦች፣ እጃችሁ ላይ ለሌለ ነገር ደግሞ እግዚአብሔር እንዲያዝበት የምታደርጉ ሰዎች፣ አረ ያላችሁ ነገር ሁሉ የእናንተ አይደለም፣ እግዚአብሔር ነው የሰጣችሁ። አካውንታችሁ ላይ አትዘዙበት። አለኝ የምትሉት ነገር ላይ አትዘዙበት። እግዚአብሔር እንዲያዝበት ለእግዚአብሔር አሳልፋችሁ ስጡት። ምን እናርግበት በሉት። ስላላችሁ ብቻ ተነስታችሁ ሁሉን ነገር አታድርጉ። በኋላ እንዲህ አይነት ለቅሶ ውስጥ ትገባላችሁ። ሰውን ውደዱት። በቃ fully ግን የሚታመነው እግዚአብሔር ብቻ ነው። ምንም አይነት ለማመን ምንም አይነት ምክንያት አታቅርቡ። በጌታ ፍቅር ይዣችኋል። አሁንም ደግሜ እናገራለሁ። በተለይ ውጭ ሀገር ሆናችሁ እዚህ ምድር ላይ invest እያደረጋችሁ ያላችሁ ሰዎች ተላላ አትሁኑ። Be wise። ዛሬ አንድ ሰው ካተረፍኩኝ በጣም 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 ደስተኛ ነኝ። እናንተ ሰርታችሁ እንዴት እንደምታመጡት፣ እንዴት 16 ሰዓትና 18 ሰዓት እንዲህ ላባችሁን ጠብ አድርጋችሁ እንደምታመጡት ታውቃላችሁ አይደለ? ታዲያ ለምንድን ነው ለበላተኛ የምትሰጡት? አማኝና ታማኝ ይለያያላ ወገኖች። እግዚአብሔርን አምኖ የዳነ ሰውና ታማኝ ሰው ይለያያል። በክርስቲያን ስም ያላችሁን አንጡራ ሀብት አምጥታችሁ አፍስሳችሁ በሽተኛ አትሁኑ እባካችሁ። በእግዚአብሔር ፍቅር ይዣችኋል። ከዛ እግዚአብሔርን አታማሩት። አንተ የለህም ወይ? አትሰማም ወይ? እግዚአብሔር አስበላኝ፣ አንተ የት ነበርክ እኔ ስበላ? እንዴ ምን ያድርግ ጌታ ኢየሱስ ክርስቶስ? መጀመሪያ አማክራችሁታል? ጥበብ አይነተኛ ነገር ነች። ያለህን ነገር ሁሉ ሸጠህ ግዛት ይላል። ለካ ያላችሁ ነገር ከጥበብ ውጪ ሲሆን ሲባዛ በዜሮ ነው። ለዚህ ነው ያለህን ነገር ሁሉ ሸጠህ ጥበብን ብትገዛ ይሻልሃል፣ ያለህ ነገር ላይ ያለ ጥበብ ከምትጎዳ።
Please take care። እናቴ ነች፣ አባቴ ነው፣ የእናቴ ልጅ ነች፣ የአባቴ ልጅ ነው፣ ጓደኛዬ ነች፣ አብረን ያደግነው። I don't really care about that። ሰውየው ታማኝ ነው ወይ? እግዚአብሔር ግባበት ብሎሃል ወይ? አርገው ብሎሃል ወይ? እግዚአብሔር በዚህ ጉዳይ ላይ እንዴት ነው አለህበት ወይ ብላችሁ አማክራችሁታል ወይ? ሁሉን እርግፍ አርጋችሁ መታችሁ ሰርታችሁ ሂዱ። አለበለዛ መምጣት የማትችሉ ከሆነ ገንዘባችሁን አስቀምጡት። በቃ ከምትበሉ ይሻላችኋል። አንድ ጊዜ ኑና ገዝታችሁ ቤታችሁን በስነ ስርዓቱ የምታደርጉትን አድርጋችሁ ሂዱ። ከዛ በተረፈ ለማታውቁት ሰው ይሄንን ያህል ብር አበደርኩኝ፣ ይሄንን ያህል ነገር ስራበት ብዬ ሰጠሁኝ፣ ይሄንን ነገር እንዴ! ኧረ እባካችሁ ጥበበኛ ሁኑ፣ አስተዋይ ሁኑ። እግዚአብሔር በጥበብና በማስተዋል ይሙላችሁ። እኔ ጥበብ ከማስተዋል ጋር አብሬ እሰራለሁ። እውቀትና ልባምነት ገንዘቦቼ ናቸው ነው የምትለው ጥበብ ስትናገር። አያችሁ፣ እውቀትና ልባምነትን ገንዘብ አድርጋ የምትራመደው ጥበብ ትፈልጋለች። ማስተዋልን፣ ልባምነትን ትፈልጋለች፣ እውቀትን ትፈልጋለች። Discerning spirit በኢየሱስ ክርስቶስ ስም ይገጠምላችሁ። አይታችሁ የምትለዩበት፣ አይታችሁ የምታውቁበት። ዛሬ በእናቶቻቸው በአባቶቻቸው የተበሉ፣ በወንድም በእህቶቻቸው ተበልተው አላቅልሽም አላቅሽም የተባሉ በጣም ብዙ ሰዎች አሉ። ምን ያወሻሸናል? እዚህ ውስጥም አላችሁ። ይህን ጊዜ ተናገሩ ብላችሁ የምትናገሩ በጣም ብዙ ሰዎች አላችሁ። ተቆራርጣችሁ የቀራችሁ፣ ለግድያ የምትፈላለጉ፣ እንዲህ ደም እንባ እያለቀሳችሁ ያላችሁ ሰዎች በጣም ብዙ ናችሁ። በጌታ ፍቅር ይዣችኋለሁ። በቃ ሰው አትመኑ። አዎ በጣም ብዙ ሰው ነው እዚህ ውስጥ ይኸው እየጻፉ ነው ያሉት። በጣም ብዙ ሰው ነው ችግር ውስጥ ያለው። አትመኑ፣ ውደዷቸው። መስጠት ከፈለጋችሁ አንስታችሁ ስጧቸው፣ ባርኳቸው። በተረፈ ግን ገንዘባችሁን ለራሳችሁ ጉዳይ እንዲሰርላችሁ አሳልፋችሁ ሰጥታችሁ እኔ በኋላ በበሽታ ውስጥ ወድቃችሁ፣ በጣም ብዙ ሰው እየሞተ እኮ ነው። በሽታ ውስጥ ደም ብዛት፣ ስኳር፣ የተለያየ በሽታ ውስጥ እየገቡ ነው። በብስጭትና በድንጋጤና በሀዘን ምክንያት ልጆቻችንን እናሳድግበታለን፣ ልጆቻችንን እንደዚህ እንልበታለን፣ ገብተን ምድራችን ላይ እናርፋለን ብለው ያሉ ሰዎች ባዷቸውን ቀርተዋል። እንደ እብድ ጨርቃቸውን ጥለው በሰው ሀገር እያበዱ ነው ያሉት። በተለይ አረብ ሀገር ያላችሁ ሴቶች እባካችሁን ለማንም ሰው ገንዘብ አትላኩ። Account ከፍታችሁ ሄዳችሁ የራሳችሁ account ላይ ብራችሁን አጠራቅሙ። በጌታ ፍቅር ይዣችኋለሁ። ሰው ቤት ውስጥ እየሰራችሁ ለ10 ዓመት ለአስራ ምናምን ዓመት ጉልበታችሁን አንጠፍጥፋችሁ በሰው ቤት እድሜያችሁን ጨርሳችሁ ስታበቁ፣ አገራችሁ ስትበቁ፣ ባዷችሁን በኢየሱስ ክርስቶስ ስም ከዘመናችሁ ላይ ተሰበረ ይሁን። ይሄ እግዚአብሔር ይገልብጠው የጠላት አሰራር። የእናንተ wisdom ማጣት ግን ራሳችሁ ናችሁ የምታስተካክሉት። Wisdom ማጣት ማስተዋልና ጥበብ ይሁንላችሁ በጌታ በኢየሱስ ክርስቶስ። እግዚአብሔር በማስተዋል ይባርካችሁ። እግዚአብሔር በጥበብ ይባርካችሁ። ላርገው አላርገው ብላችሁ ከእግዚአብሔር ጋር ተመካከሩ። እግዚአብሔርን ይውላችሁ ለችግራችሁ ጊዜ ብቻ አይደለም ጸሎት መጸለይ ያለባችሁ። ላርገው ወይ ይሄን ጉዳይ ምን ትላለህ? አለህበት ወይ የኔ ጌታ? እኔ እናንተ አብረን እንድንወስን አንተ ወስንልኝ፣ አንተ ባልከኝ ነገር እኔ ወስናለሁ በሉት እንጂ እግዚአብሔርን። ሲቸግራችሁ ሲቸግራችሁ ብቻ ነው እንዴ የምትጸልዩት? ኖራችሁ ሁሉን ነገር ማድረግ በምትችሉበት አቅም ባላችሁ ስልጣን ባላችሁ ሰዓት እግዚአብሔርን አማክሩት እስቲ። እንዴ ዝም ብላችሁ ከመሬት ተነስታችሁ ሰው ታምናል እንደ ሰው ያመናችሁትን ያህል እግዚአብሔርን ብታምኑት ኖሮ እኮ ታማክሩት ነበር። የበሏችሁን ሰዎች ያመናችሁትን ያህል እግዚአብሔርን ብታምኑት ኖሮ እግዚአብሔርን ታማክሩት ነበር። መጀመሪያ የንብረቴ መሪ፣ ያለኝ ነገር ሁሉ ሰጪ፣ መሪ፣ አማካሪ ብላችሁ ኢየሱስን የህይወታችሁ መሪ ብታደርጉት ኖሮ እዚህ ጋር ደርሱ ነበር። ስለዚህ ተጠንቀቁ። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርዳል። ሌላ ቦታ ላይ ጥንቃቄ ይጠብቅሃል ይልና የመለየት ስጦታ ይጋርድሃል ነው የሚለው በሌላኛው ትርጉም። አይገርማችሁ?
የምትለዩበትን discerning spirit ለምኑ። መለየት ስጦታ ይጠየቃል፣ by the way ይለመናል እም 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 ይላል መንፈስ ቅዱስ፣ no ይላል። ኧረ እህቴ እኮ ነች፣ no። ኧረ አባቴ እኮ ነው፣ no። አየህ፣ ቀድሞ no ካለ ላትበላ እግዚአብሔር አሳልፎ ላይሰጥ የእኔ ታማኝ ጌታ ታማኝ እግዚአብሔር ብቻ ነው። አሜን። Be wise። በቃ እንደዚህ ብዬ ነው የምለው። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በሰው የተበላችሁ ሰዎች እግዚአብሔር ምሕረት ያርግላችሁ። እኔ ምሕረት ነው የምጠይቀው። እስቲ አብረሽኝ ጸልይ አምሳል። እታች ያላችሁ ሰዎች፣ በእንደዚህ ሁኔታ የተበላችሁ ሰዎች አብራችሁ ንስሐ ትገባላችሁ። በቃ እግዚአብሔር በንስሐው ምክንያት አሁን ነው ምን እንደሚያደርግ አላውቅም፣ ግን አሁን ውስጥ የሚሰማኝ ንስሐ እንድንገባ። እንደዚህ የተበላችሁ ሰዎች ጌታን ሳታማክሩ የማይሆን ቦታ ገንዘባችሁን አፍስሳችሁ ጭራሽ ጌታን እየከሰሳችሁ ያላችሁ ሰዎች ንስሐ እንድትገቡ ዛሬ። አባት ሆይ በይ እስቲ።
አባት ሆይ፣
አንተን ሳላማክር፣
አንተን ሳላማክር፣
አንተን ሳልጠይቅ፣
አንተን ሳልጠይቅ፣
እዚህ ጉዳይ ውስጥ ስለገባሁ
እዚህ ጉዳይ ውስጥ ስለገባሁ
ምህረት አድርግልኝ።
ምህረት አድርግልኝ።
በህይወቴ ዘመን ሁሉ
በህይወቴ ዘመን ሁሉ
አንተን ጠይቄ እወጣለሁ።
አንተን ጠይቄ እወጣለሁ።
አንተን ጠይቄ እገባለሁ።
አንተን ጠይቄ እገባለሁ።
ዛሬ ግን ምህረት አድርግልኝ።
ዛሬ ግን ምህረት አድርግልኝ።
ተአምራትህ በቤቴ ይገለጥ።
ተአምራት በቤቴ ይገለጥ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
በዚህ ምክንያት
በዚህ ምክንያት
አንተን ባማረርኩባቸው
አንተን ባማረርኩባቸው
በማንኛውም ካፌ በወጡ ቃላት
በማንኛውም ካፌ በወጡት ቃላት
ዛሬ ንስሐ እገባለሁ።
ዛሬ ንስሐ እገባለሁ።
ምህረት አድርግልኝ።
ምህረት አድርግልኝ።
አንተ እግዚአብሔር ነህ።
አንተ እግዚአብሔር ነህ።
አንተ አዋቂ ነህ።
አንተ አዋቂ ነህ።
አንተ ትክክል ነህ።
አንተ ትክክል ነህ።
የተሳሳትኩት እኔ ነኝ።
የተሳሳትኩት እኔ ነኝ።
ምህረት አድርግልኝ።
ምህረት አድርግልኝ።
ምህረት አድርግልኝ።
ምህረት አድርግልኝ።
በምህረትህ አስበኝ።
በምህረት አስበኝ።
አባ አባት እግዚአብሔር ሆይ ጸልያለሁ። በልጅህ በኢየሱስ ክርስቶስ ስም እጸልያለሁ። እዚህ ውስጥ ያሉ ያለማስተዋል ጥበብ በማጣት ይህንን ያደረጉ ሰዎች በሙሉ እግዚአብሔር አምላኬና አባቴ ዛሬ ምህረት እንድታደርግላቸው፣ ይቅርታ እንድታደርግላቸው፣ አንተን ባማረሩበት በራሳቸው ችግር ውስጥ ገብተው እንደገና አንተን ተጠያቂ ባደረጉበት እግዚአብሔር ሆይ ምህረት እንድታደርግላቸው እንጸልያለን። እግዚአብሔር አምላኬና አባቴ የተያዘባቸው ነገር እንዲለቀቅ በኢየሱስ ክርስቶስ ስም በቤታቸው ተአምራት እንዲሆን በኢየሱስ ክርስቶስ ስም እጅህን እጠራለሁ፣ ክንድህን እጠራለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላኬና አባቴ የሰዎቹን ልብ እንድትቀሰቅስ ዛሬ፣ የሰዎቹን ልብ እንቅልፍ እንድታሳጣ ዛሬ በኢየሱስ ክርስቶስ ስም ገንዘቦቻቸውን እንዲመልሱላቸው በኢየሱስ ክርስቶስ ስም ዛሬ ሰማይ እንዲንቀሳቀስ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ሰማይ በነገራችሁ ላይ ይንቀሳቀስላችሁ። ሰማይ በነገራችሁ ላይ ጉድ ጉድ ይበልላችሁ። በኢየሱስ ክርስቶስም የመርዶክዮስ መዝገብ እንደተገላበጠ፣ ተረስቶ የነበረ መዝገብ እንደተገላበጠ ዛሬ እግዚአብሔር ነገራችሁን ያገላብጥላችሁ። የሰዎቹ ልብ እንቅልፍ ነስቶ በኢየሱስ ክርስቶስም ነገራችሁን ያገላብጥላችሁ።
አሜን።
ገንዘባችሁን አምጥተው ይስጧችሁ።
አሜን።
በኢየሱስ ክርስቶስ ስም ጸልየናል። አሜን።
አሜን።
እግዚአብሔር በምስክርነት ይመልስሽ። ሌላ ምን እንላለን?
አሜን። አሜን።
እላችኋለሁ ግን ነው እህቴ እንግዲህ በመካከላችን እንደዚህ ደም እንባ እያለቀሰች በጌታ ፍቅር ይዣችኋል። አባቶቻችን ያስተማሩን አንተ ካልወጣህ አልወጣም ብለው ነው። አባቶቻችን ያስተማሩን ልውጣ፣ አብረኝ ትወጣለህ፣ ይህንን ሰራዊት አሳልፈህ ትሰጠኛለህን? ልውጣ፣ አንተ ከኛ ጋር ካልወጣህ ከዚህ ህዝብ መካከል ልዩ የሚያደርገን ምንድን ነው? ስለዚህ አንተ አብረን ውጣ ብለው ነው እነ ሙሴ እግዚአብሔርን ያስቀደሙት። አብሬያችሁ እወጣለሁ፣ ሀለወቴ ከእናንተ ጋር ይሆናል፣ ስሜን እግዚአብሔርን በፊትህ አውጃለሁ፣ አብሬ እወጣለሁ ሲለው ነው ሙሴ የወጣው። ዳዊትም እንደዛ ልውጣ ይላሉ፣ ይጠይቃሉ። አባቶቻችን ከአባቶቻችን የተማርነው ይሄንን፣ ይሄ መጽሐፍ ያስተማረን ይሄንን ነው። ዛሬ ማን ነው እኛ በነገራችን ላይ አዛዥ ያደረገን? በአካውንታችን ላይ አዛዥ ያደረገን የሰጠን እግዚአብሔር አይደለም? ታዲያ እግዚአብሔርን ለምን አናስገባው? እግዚአብሔርን ቅድም እኮ ተናገረ እኮ የእግዚአብሔር ሰው እኮ ተናገረ እኮ። እግዚአብሔርን ለችግራችን ጊዜ ብቻ አይደለም የምንጠራው። አለን፣ ሁሉ ነገር ተሟልቶልናል፣ ሁሉ ነገር ዝግጁ ሙሉ ዝግጁ ነው ባልንበት ሰዓት እግዚአብሔር ሆይ አለህበት እንበለው እንጂ። እንዴ የሆነ ነገር ማድረግ ስንችል ስንችል ራሳችን ሳንችል ሳንችል እግዚአብሔር ነው እንዴ የሚጠራው? ኧረ እንደው ሰማይ እኮ ሰው ቢሆን እንዴት ታዝቦን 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 እንደው ምን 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 ጉድ ናቸው ብሎናል እኮ። እግዚአብሔር እግዚአብሔር ስለሆነ እኮ ነው። መሐሪ አምላክ ስለሆነ እኮ ነው። በእውነት እግዚአብሔር መልካም ነው። በመከራም ጊዜ መሸሸጊያ ነው። በመከራችን ጊዜ ሮጠን የምንደበቅበት መጠለያ አምባ ከለላ ስላለን እግዚአብሔርን አመሰግነዋለሁ። እግዚአብሔር በሕይወትሽ በቤትሽ ላይ ተአምራት ያድርግ። አይዞሽ።
አሜን።
በቃ ዛሬ ምናልባት አስበሽው የማታውቂውን ንስሐ ነው የገባሽው ብዬ አስባለሁ።
እውነት ነው፣ እውነት ነው። ድንገት ነው የገባሁት።
አይደለ? አስበሽው አልመሽው። ግን አንዳንድ የሆኑ የጸሎት ቁልፎች አሉ ታውቃላችሁ። ቁልፎቹ የአንዳንድ ነገር ቁልፎች ንስሐ፣ በቃ እግዚአብሔር ንስሐ ሲል በቃ ወደ ንስሐ ነው እኔ የመራኝ። ለምን ካላችሁ እግዚአብሔርን ሁልጊዜ ነው የቤታችን ራስ ማድረግ ያለብን፣ አንዳንዴ አይደለም። በጌታ ፍቅር ይዣችኋለሁ። በእያንዳንዱ የህይወት ክፍላችን ላይ ስንችል ስንችል በራሳችን፣ ሳንችል ሳንችል በጌታ አንሁን። እናንተ በጌታ የሆናችሁ ክርስቲያኖች ሁልጊዜ በጌታ እንሁን፣ ሁልጊዜ በጌታ እንሁን አደራ። እሺ፣ ሁልጊዜ በማንኛውም ትንንሽ ነውን በምትሉት ትልልቅ ነውን በምትሉት ነገር እግዚአብሔር ሆይ አለህበት፣ ይህን ጉዳይ ላርገው። ትንንሽም ነገር ብትሉ ምንድን ነው አሁን ይሄን ብትነግሪው ባትነግሪው ይሄ ምን የቆሎ ጓደኛሽ አደረግሽው እንደ እግዚአብሔርን የምትሉ አዋቂ የመሰላችሁ ሰዎች አላችሁ። አረ እግዚአብሔር ቤተሰብ ነው። እግዚአብሔር ጓደኛ ነው። እግዚአብሔር አባት ነው። እግዚአብሔር ወንድም ነው። እግዚአብሔር ከስትንፋስ ይልቅ ቅርብ ነው። ከወዳጅ አብልጦ የሚጠጋጋ ነው። ይነገራል፣ ይመከራል ከእግዚአብሔር ጋር። እንዴ ዝም ብሎ ሚስጥራችሁን አውጥቶ የትም ለሚነዛ ሰው ከምታማክሩት እግዚአብሔርን ብታማክሩት ሚስጥር ጠባቂ፣ ትክክለኛ፣ በምክሩ ግሩም የታመነ አምላክ ነው ያላችሁ። እንደውም ዋነኛ አማካሪ እግዚአብሔር ነው መሆን ያለበት። ወገኖች በጌታ ፍቅር ይዣችኋል። ዛሬ የብዙዎቻችሁ ገንዘብ የሚመለስበትን ቁልፍ እግዚአብሔር ሰጥቶናል። ምንድን ነው? ንስሐ። ይቅርታ አንተን ሳላማክር ባደረግኩበት፣ ይቅርታ አንተን ሳልጠይቅ ባደረግኩበት ያልንበት ንስሐ ታዩታላችሁ ውጤቱን። በጣም ብዙ ሰዎች መጥተው ሲመሰክሩ ታያላችሁ፣ ታያላችሁ። ዛሬ እንደ ቀልድ ንስሐ የገባ ነው ነገር ታያላችሁ። በቃ እኔ ፓስተርዬ ጸልይ ሲለኝ ይሄንን ነው። በምን አይነት ጭንቅ ውስጥ ሰው እንዳላያችሁ። እግዚአብሔር በምስክርነት ይመልሳችሁ። ሌላ ምንም አልልም። ፓስተርዬ ጸልይልን፣ እኔ ጨርሻለሁ። በቃ በዚህ ነው ጸልይ ያለኝ ጌታ።